መጨረሻ ላይ ነገሩ ሲረጋገጥ የእድል ዘመድ እንዳልሆነች፣ እሷም ደግሞ እነሱ እንደገዟት፣ አሁን ካለሽበት ከስራ የተሻለ ውጤት የምታመጭበት አሪፍ የሆነ ስራ፣ በትንሹ ብዙ ብር የምታገኝበት ስራ ነው የምትሰሪው የምናሰራሽ። ስለዚህ ከዚህ ልፋት ውጭና ይህን ስራ እናሰራሽ ስሪ፣ ከአንድ ልጅ ነው የምናስተዋውቅሽ፣ እሷን ብቻ ሁሉ ነገር እንድታሳምኝ ብቻ ነው፣ ሌላ የሚከብድ ስራ የለብሽም ብለው ነው ወደ ዲቦራን የላኳት የነበረው። ከዛ ዲቦራ ሱቅ እንደምሰራ ተናግራ ነበረ። ባለፈም ተዋወቃች ተዋወቃች ሱቅ ሄዳ ተዋወቃች። ምን አለቻት? የእሷ ጓደኛ የእሷ ዘመድ ነኝ ብላ ነው የተዋወቀቻት። ግን እሷ እድልን ልታጥምዳት ለእነሱ አሳልፋ ልትሰጥ ነው። ሴት ሆኖ በሴትን ህይወት ላይ መጫወት፣ ሴት ሆኖ ሴትን መሸጥ ምንኛ ጉዳት እንዳለው ያወቅን፣ ሴት ልጅ ምንም ነገር እንደሚከብዳት ከባድ ነው። እያንዳንዱ ነገር ያወቅን ሴት ሆና ሴትን አሳልፋ ለአውሬዎችን መስጠት በጣም ከባድ ነው። ግን ሁሉም ሰው ለብር ብሎ ታውረዋል። በቃ ሰውን አያሳዝነውም። ሰውን የፈለገ ነገር ቢሆን ምንም አያሳዝነውም። ካደች ምን አለች፣ ግን መጨረሻ ላይ አመነች። መጨረሻ ላይ ነው ያመነች፣ ግን ዘመድዋ አይደለችም። ለብር ብላ ይሄን ስራ እንደጀመረችው ዲቦራ ማውቃ እንድተዋወቀቻት ነው እያንዳንዱ የተናገረችው። እኔ እኮ ከሁሉም ነገር ምን እንደሚገርመኝ ታውቃላችሁ? ስራቸው ሰርተው ብራቸው ተቀብለው እንደፈለጉ ሆነውበት ሰው ሲደርስባቸው ጊዜ ወይም ወንጀል እንደሆነ ሲያውቁ ጊዜ ስራዬ እስከዚህም ነበረ፣ ቤተሰብ ነው ማስተዳድረው፣ በቃ ብር ስለቸገረኝ ነው የገባሁት፣ እንደዛ ስለሆንኩት ብሎ የሚያለቃቅሱት ነገር መጀመሪያ ማለቃቀስ ነው። የሰውን ህይወት አሳልፋችሁ ሰጡ ጊዜ የሰውን ህይወት ሲበላሽ የዛ ሰዓት ነው ማልቀስ ያለባችሁ እንጂ ሰውን አሳልፋችሁ ለአውሬው ሰጥታችሁ ብራችሁ እንደፈለጋችሁ ጨፍራችሁ እንዲ እኔ ህሊናችሁ ግን እንዴት ነው የሚተኛው? እንቅልፍ እንዴት ነው የሚወስዳችሁ? የሰው ነገር እንዴት ነው የሚያስደስታችሁ? ያ ስራ ስትጀምሩ ጊዜ ምን አይነት ስራ ነው ብላችሁ ለምንድን ነው እንትን ማትሉት? ስራው ወንጀል መሆኑ ካወቃችሁ በኋላ ለምንድነው የማትወጡት? አሁን ለዘላለም ሚስትን ሶስት ስድስት ጎረምሶች ነው ይዘዋት ወዲና ወዲህ የሚያሽከረክሯት። አስቡት፣ አንድ ሴት ልጅ በስድስት ጎረምሳ ለዛውም ጠላት በሆኑት ምን አይነት ጥቃት እንደሚያደርሱባት እራሷ ነው የምታውቀው። ሴት ልጅ አሳልፋ ለስድስት ጎረምሳ ትሰጣለች፣ እራሷ ሴት ሆና። ኧረ ወገን ተው፣ ንቁ፣ ተው። ሴት ልጅ እኮ ትደፈራለች እኮ። ለዛውም እነዚህ ምንም የሰውን ደም እንደ ውሃ የሚጠጡ ሰዎች፣ የሰውን ላብ እንደ ውሃ የሚጠጡ ሰዎች ሞት የለብንም እኛንን ፈጣሪ እኛንን በዚህ ዱንያ ላይ እንኖራለን የሚሉ ህዝቦች፣ ይህ የመስፍን ተላላኪዎች ማለት ነው። እንደሱ እኔ ምን እንደሚያመልኩ እንደ ፈጣሪ እንዲሁ አንዳንድ እውነት ፈጣሪ የሚፈራ ሰው እኮ ነው። ፈጣሪ አለብኝ ከኔ በላይ ፈጣሪ ያለ የፈጠረኝ ፈጣሪ አለ ብሎ የሚፈራ ሰው እኮ የሆነ ነገር ሰርቶ ሰርቶ እኮ መጨረሻ ላይ ይቆጫል። ግን ይሄ መስፍን ተብዬው ተያዙ ሲባል ሌላ ይመጣል፣ ተያዙ ሲባል ሌላ ይመጣል፣ ተያዙ ሲባል ሌላ ይመጣል። መቼም አያልቁ። እኔ እኮ ብሩ እንዴት ነው የሚመጣው? እኔ ካፈር ነው ቆፍሮ የሚያወጡት ወይስ ከየት ነው ይህን ያህል ህዝብ የሚገዛበት? ምክንያቱም አሁን እቺ ዘመድ ነኝ ብላ የቀረበች እኮ ስድስት ጎረምሶች በማግስቱ ይዘዋት ቤቴ መጥተው እኔ ቤት አሳድረዋት ጠዋት በሌሊት ይዘዋት ነው የወጡት ነው ያለችው። ቦታ አተናል፣ ቤት አተናል፣ ስለዚህ አንቺ ጋር አምጥተን እናሳድራት ጠዋት ይዘናት እንወጣለን ብለው እኔ ጋር አሳድረዋት ነው ጠዋት ይዘዋት የወጡ አለች። በዛ ሰዓት ለፖሊስ ብጠቁ ምን ችግር አለው? ቀስ አድርጋ ብትጽፍ ትሙታ። ምሳሌ እንሞታለን፣ ለህይወታችን እንፈራለን፣ ለህይወታችን እንፈራለን ነው የሚሉት። ለህይወታችሁ ሰውን አሳልፋችሁ ሰጥታችሁ ህሊናችሁ እንዴ أعوذ بالله من الشيطان الرجيم። የቁም ስቃይ እኮ ነው።
የቁም ሞት እኮ ነው የምትሞቱት። ህሊናችሁ እኮ ይወቅሳችኋል። ምግብ ስትበሉ አይበላላችሁም ወይስ የእናንተ ህሊና ባዶ ህሊና ነው ያላችሁ? ምንም ማሰቢያ የሌለው ህሊና። አርፎ ተርፎ ይሄን ጉድ በሙሉ ሰርታ የዘላለም ሚስት እንድታገድ አድርጋ ገና የዘላለም ሚስት ቤቷ አምጥታ ከሶስት ከስድስት ጎረምሶች ጋር ቤቷ መጥተው እንዲያድሩ አድርጋ ገና ጎረቤቷ ተከራይ እንዲደበደብና እንዲያስፈራሩት በገዛ ቤቱ ትንፍሽ እንዳይል በሁለት ጎረምሶች ተደበደበ። ምንም በማያውቀው ነገር። ለምንድን ነው ግቢ ውስጥ ግርግር የበዛው? ለምንድን ነው ሰው የሚመጣው? ከዚህ በፊት የሌለን ነገር አሁን ምንድን አዲስ ነገር ተፈጥረዋል ብዬ ስጠይቅ ጊዜ ሁለት ጎረምሶች በገዛ ቤቴ ገብተው ደበደቡኝ ነው ያለው። ይህና ለምን እኔ ግን ማለት ነው ለምንድን ነው ይህን ያህል ወንጀል ስራ ጊዜ ኢትዮጵያ ላይ እኔ ለምንድን ነው ይህን ሰውዬው ባለበት? ምክንያቱም ምሳሌ አሁን ዛሬ የደወለበት ስልክ ቴሌ ላይ ሄዶ ቴሌዎች እኮ ፈልገው የት ቦታ እንዳለ እኮ location ኑ ያሳያቸዋል። ለምንድን ነው ይሄ ነገር እንደዚህ የማይደረገው ነው? ምንድን ነው ችግሩ? ይሄ ሰውዬው ለምን አሳልፎ ለፖሊስ አይሰጥም? ምክንያቱም ሺ ጊዜ ቁጥር በሺ ጊዜ ቁጥር ቢኖረው የፈለገ ቁጥር ቢኖረው እኮ መቼም ከቴሌ ነው የሚያወጣው አይደል እንዴ? የራሱ የቻለ ቴሌ የለውም። ሁሉ ነገር በመንግስት ቁጥጥር ያለ ነው። ለምንድን ነው በስልክ ቁጥሩ የማይያዘው ይሄ መስፍን የሚባለው ሰውዬው? አሁንማ እኔ እኮ በየቀን ዛሬ አዲስ ነገር፣ ዛሬ አዲስ ነገር፣ ዛሬ አዲስ ነገር በቃ የሆነ በየቀን እኮ ነው የምጓጓው። ምክንያቱም እኔ እነ ናት ላይና ማህሌትን ተደፈሩ፣ ደፈራት፣ በየቀን ደፍራታል ምናምን ስለሚባል በቃ ጭንቀቴ በሙሉ እሷ ጋር ነው ያለሁት። ምክንያቱም ሴት ልጅ ነኝ እኔ። የሴት ልጅ መከራ ሴት ልጅ ነው የምታውቀው አይደል እንዴ? አሁን ምሳሌ እኔ እንዲህ ስላችሁ ተደፍሬ ያለሁ ማለት አይደለም፣ ግን ምንም ቢሆን ሴት ልጅ ነኝ። የሴት ልጅ ህመም የምታውቀው እኮ ሴት ልጅ ናት እንጂ ወንድ ልጅ አይደለም አይደል? የእሷ ይባስ ሲባል ገና አሁን ሌላ የዘላለም ዘገየን ሚስት አግተው ይሄን ስራ ብቻ እንዲተውት እኮ ነው። በቃ ተሸንፈናል ብለው እጅ እንዲሰጡ። ያው ዘላለም ዛሬም አልሰራም ብሎ ካሁን በኋላ የስራ አቆማለሁ ሚስቴ ለቀውልኝ ብሎ ነው በቪዲዮ ላይ ፊት ለፊት ተናግሮ ቪዲዮን አቋርጦ የወጣው። ያ ለምን በቃ ምን ያክል እንደሚደርስባት በደንብ ጠንቅቆ ስለሚያውቅ፣ ምክንያቱም የአንዳንዱ ነገር ሰምተዋላ። ማህሌትን ምን ያክል ስቃይና መከር እንዳሳለፈች እንደተደፈረች ሰምተዋላ። ያ ነገር ደግሞ እሱ አይምሮን አይተኛም፣ አርቆ አሳቢ ነዋ። ምንም ነገር ብትሆን እኮ ለእሷ ቤተሰብ እኮ እሱ ላይ እኮ ነው ዛቻው። እንኳን አሁንም ዝተውበታል። አንድ ነገር ብትሆን ምንም ነገር ቢሆን ምንም ብሎ እኮ ነው ወንድሙ ዝቶበት እኮ ነው የወጣው የእሷ ወንድም። እና እባካችሁ ኢትዮጵያ ላይ ያላችሁ ሴቶች፣ የትም የትም ከኢትዮጵያ ውጭ ያላችሁ ሴቶች አሳልፋችሁ ሴት ልጅን አሳልፋችሁ ለሌላ ሰው አትስጡ። እወቁት፣ ህመሙን እወቁት። እኔ ብሆን ብላችሁ አስቡ። አገራችን ደግሞ ህዝብ ወዴት እንደሚሄድ አላውቅም። በየቀንና ጥሩ ነገር እኮ የምንሰማ ነገር የለም። ሁሌ መከራ፣ ሁሌ ስቃይ። ሰው በገዛ ሀገሩ ስቃይ ብቻ። አንድ ቀን ደስ የሚል ነገር ሰምተን አናውቅም። እኔ አሁን ይህ case ማለት ነው ያለቀ ቀን እኔ ስጁድ ነው የምወርደው፣ ስጁድ። ግን ለሁሉም ነገር ጥበብ አላህ አለው። ለሁሉም ነገር ጊዜ አለው። አላህ ለሁሉም ነገር ጊዜ ያመቻችለታል። ይህ ሰውዬውም ተይዞ ለእጁ አግኝተው እነዛ ልጆቹ ወጥተው ግን አሁን የዘላለም ዘገየ ይህን ያህል ቀልቡን ተሰብሮ እንዲህ ልቡ አዝኖ አሁን በየቪዲዮን ያለቀሰ ሚስቱ ብትገኝ ኖሮ እነዛ እነ ማህሌትም ይወጡ ነበር። ግን አሁን በቃ እነ ማህሌት እንዳይደርሱባቸው እኮ ነው በሌላ ሌላ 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 ነገር busy እንደሚያደርጓቸው። በቃ በሌላ ነገር busy ለምን እነሱ ጋር እንዳይደርሱ ማለት ነው። እንደደረሱበት ስላወቀ እኮ ነው በቃ በሌላ ነገር ዙሮ የሚይዛቸው። እውነትም እኔ ይህ ሰውዬው የሆነ ጥበበኛ ነው ማለት ጥበበኛ ስላችሁ ሰውን ማጥፋት የሰውን ማጥፋት ጥበብ አለው። ለጥሩ ነገር አይደለም። ለሰውን ህይወት መቅጠፍ፣ ሰውን ማስለቀስ፣ እናቶችን ማስለቀስ፣ ሰውን ማገዝ፣ ሰውን መደብደብ በቃ ጥበብ አለው እንጂ በአንድ በኩል ሲባል በአንድ በኩል፣ በአንድ በኩል ሲባል በአንድ በኩል ሰዎቹ በቃ ተይዘው አልቀዋል ሲባል ጊዜ ገና ሌላ ሰው ይኖራል። ገና በሌላ በኩል ሌላ ቡድን ይኖራሉ። ወጣቱን በሙሉ ስራ የስራ መሰለኝ በቃ በሰው ላብ ለመኖር ይፈልጋል። ሰውን አግቶ መኖር ይፈልጋል። እንዴ ወጣት አይደላችሁም እንዴ? ሰርታችሁ አትበሉም እንዴ?
ወጣት እኮ ወጣት ሰርቶ ሲበላ ነው እንጂ በሰው ላብ የሚበላው ወጣት ጡረተኛ ነው እንዴ? ጡረተኛ ወጣት ሰውማ ጡረታ ወጥቻለሁ ይላል። እናንተ ገና ወጣት ስንት ነገር የምትሰሩ እናንተ ግን በሰው ትከሻ ትኖራላችሁ፣ በሰው ላብ ትኖራላችሁ። ከዛ ሁሉ ጡረታ ወጥተናል ብላችሁ ቤት ቁጭ አትሉ? ሰውን ከምታግቱ፣ እናትን ከምታስለቅሱ። መጨረሻው ላላህ ያሳምርልን። ዘላለም ደስተኛ የሚሆንበት ቀን፣ ሚስቱ አግኝቶ አይተዋት ደስተኛ የሚሆንበት ቀን ነው እኔ የናፈቀኝ። ከዚህ በፊት እነ ማህሌት ነበረ፣ ግን እነሱን እንዳይፈለጉ ተደርገዋል። ምክንያቱም በቃ እሱም ካልሰራ ለነገሩ ለሁሉም ነገር አላህ አለው እኮ፣ ለሁሉም ነገር ለመፍትሄ አላህ አለው። እነሱም አላህ ይደርስላቸዋል። የዘላለም ሚስትን ደግሞ ባለችበት አላህ እንዲጠብቃት ዱዓ አድርጉለት እላቸዋለሁ። ውድ ቤተሰቦቼ ደስተኛ የሚሆንበት ጊዜ ቅርብ ያድርግልን። የእኛም ደስተኛ የሚሆንበት ጊዜ አላህ ቅርብ ያድርግልን። ሰላም አለይኩም ወረህመቱላሂ ወበረካቱ።